ኢትዮጵያ ከፍተኛ የወጣቶች ቁጥር ያለባት ሀገር ናት። ካለው ከፍተኛ የወጣቶች ቁጥር አንጻር ያለው የስራ እድል አነስተኛ ነው። የስራ እድል ቢገኝ እንኳን የሚከፈለው ክፍያ ዝቅተኛ በመሆኑ ህይወትን መቀየርና ያሰቡትን ማሳካት ፈተና ነው። በዚህ ምክንያት ብዙ ወጣቶች የተሻለ ኑሮና ገቢ ፍለጋ ከሀገር ለመውጣት ይፈልጋሉ። ወጣቶቹ ያደጉ ሀገራት፣ በኢኮኖሚ የተሻሉ ሀገራት ሄደው ሰርተው ጥሩ ገቢ አግኝተው ለራሳቸው ተርፈው ዋጋ ለከፈለላቸውና ተቸግሮ ላሳደጋቸው ቤተሰባቸው እንዲሁም ለህብረተሰባቸው መድረስና አለሁላችሁ ማለት ይፈልጋሉ። እድሜው ቆሞ አይጠብቅምና ፈጣሪ በሰጣቸው የወጣትነት ጊዜ ጉልበትና እውቀታቸውን ተጠቅመው ቢያንስ እነሱ ባይደላቸው ለልጆቻቸው የሚሆን ነገር ማስቀረት ትልቁ ምኞታቸው ነው። ቲክቫህ ኢትዮጵያ ከቅርብ ጊዜ ወዲህ በወጣቱ ዘንድ ከሀገር ወጥቶ ለመስራት የሚታየው ፍላጎት እጅግ በጣም መጨመሩን በተለያየ መንገድ ለመዘገብ መቻሉን ገልጿል። በተለይ ወደ ካናዳ፣ ጣሊያን፣ አሜሪካ፣ ደቡብ አፍሪካ፣ ሳውዲ፣ የተባበሩት አረብ ኤሚሬትስ፣ ሮማኒያ፣ ጀርመን፣ እንግሊዝ፣ ሌሎችም የውጭ ሀገራት በትምህርትና በስራ ለመሄድ process የሚያደርጉ በርካታ ወጣቶችን ማነጋገር ችሏል። ሀሳባቸውንም ተቀብሏል። አንድ ካናዳ ለመሄድ በዝግጅት ላይ ያለ ወጣት እኔ ከዩኒቨርሲቲ በትልቅ ውጤት ከተመረቅኩ አንስቶ ባለፉት 3 ዓመታት ያልሞከርኩት የስራ ሙከራ የለም። ባለሁበት አካባቢ አጠቃላይ የቅጥር ሁኔታ ተስፋ አስቆራጭ ሆኖብኝ በግሌ ለመንቀሳቀስ ሞክሬ አይደለም ሕይወቴን ላሻሽል ዳግም የቤተሰብ እጅ ጠባቂ ሆኛለሁ ሲል ገልጿል። በዚህ ምክንያት ከሰዎች ብር አፈላልጌ ወደ ውጭ ሀገር በመሄድ ያለውን ነገር ሁሉ ለመስራት እየጣርኩኝ ነው ሲል ገልጿል። ሌላኛዋ ወጣት በተመሳሳይ ዩኒቨርሲቲ ምሩቅ ስትሆን በተግባር የስራ እድል ማግኘት አስቸጋሪ የሆነ ነው። የሚሰራው በትውውቅ፣ በብሔርና በዝምድና ነው። እንዴት ይህንን ማለፍ እንዳለብኝ አላውቅም ብላለች። ለበርካታ ወራት እዚሁ ሀገር ውስጥ ሆኖ ሰርቶ ለመቀየር በሚል ብዙ ሙከራ ብታደርግም ስላልተሳካ የውጭ ሀገር እድል እየሞከረች እንደሆነ አመልክታለች። ሌላኛው ቃሉን የሰጠ ክሩቤል የተባለ ወጣት ምንም እንኳን በስራ ላይ ቢገኝም በወር የሚያገኘው ገቢ አነስተኛ በመሆኑ በአጭር ጊዜ ትዳር ይዞ የራሱን ሀሳብ አሳክቶ ለቤተሰብ ለወገን ተርፎ መኖር የማይታሰብ ስለሆነበት ውጭ ሀገር ሰርቶ የመመለስ ፍላጎት እንዳለውና ይህንን ለማድረግ እየሞከረ እንደሆነ ጠቁሟል። ሌሎች ቲክቫህ ያነጋገራቸው ወጣቶችን ባለው የኢኮኖሚ ሁኔታ ስራ ለማግኘት የሚያደርጉት ጥረት ተስፋ ስላስቆረጣቸው ውጭ ሀገር ለመሄድና ማንኛውም ስራ ለመስራት ሲሉ እድላቸውን እየሞከሩ እንደሆነ ተናግረዋል። ማንኛውም ሰው ሀገሩን ጥሎ የሚወጣው ሀገሩን ጠልቶ ሳይሆን የተሻለ ኑሮ ፍለጋ ነው የሚሉት ወጣቶቹ በዚህ እድሜ ካልሰራን መቼ ልንሰራ ነው ሲሉ ጠይቀዋል። ቃላቸውን የሰጡት ወጣቶች በሀገር ውስጥ ያለው የስራ እድል እንዲሰፋ፣ በትውውቅ፣ በብሔር፣ በዝምድና የሚፈጸም ቅጥር እንዲቆም፣ በገንዘብ የሚፈጸም ቅጥር እንዲቀር ካልተደረገ ወጣቱ እዚህ ሰርቶ የመለወጥ ተስፋው እንደሚሞት አስገንዝበዋል። ሌላው በሙስና የሚዘረፈው ብር ብዙ ነው። እሱን ተከላክሎ ለወጣቶች አንዳች ነገር እንኳን ማድረግ ይቻላል። ግን ዘራፊው የበለጠ ሀብቱን እያካበተ ወጣቱ የበለጠ ተስፋ እየቆረጠ ነው ብለዋል። አሁን ላይ በየመስኩ ሙስና መንሰራፋቱን ስራ ለመቀጠር፣ ጉዳይ ለመጨረስ እጅ መንሻ ካልተሰጠ እንደማይሆን በተግባር እንደሚመለከቱ ጠቁመው ይህ እያደረ መዘዙ እየከፋ ይሆናል ሲሉ አሳስበዋል። በሙስና በየዓመቱ የሚዘረፈው የዚች ሀገር ሀብት ለስንት ወጣቶች ሕይወት መቀየሪያ ይበቃ ነበር ሲሉም ጠይቀዋል። ወጣቶች በሀገራቸው ላይ ሰርተው እንዲቀየሩ ምቹ ሁኔታ ከሌለ፣ እድሎች ለስራ ፈጠራ የሚሆን ሀቀኛ መደላድሎች ካልተፈጠሩ በሀገር ሰርቶ መቀየር አስቸጋሪ ስለሚሆን ሊታሰብበት ይገባል ብለዋል። ፖለቲከኞች ሆኑ ለሀገር እናስባለን፣ ተጽዕኖ ፈጣሪ ነን የሚሉ ሰዎችም የወጣቶችን የኢኮኖሚ ጉዳይ አጀንዳ ሊያደርጉ ይገባል። ዘወትር እነሱን የሚጠቅም ነገር ካልሆነ የመናገርና ተጽዕኖ የመፍጠር ፍላጎት የላቸውም ሲሉ ተችተዋል።